በተለያዩ ጊዜያት ከ20ኛው ክፍለ ዘመን መባቻ በኋላ በብሪታንያ፣ ጃፓንና ማሌዥያ ቅኝ ግዛት ውስጥ የነበረችው ሲንጋፖር ከሁለተኛው የዓለም ጦርነት በኋላ ነፃነቷን ለማወጅ የነበረውን ዓለም አቀፋዊና አህጉራዊ ውጥረቶችን ለማርገብ የበርካታ ሀገራትን ትብብር ለማግኘት ፈለገች። የወቅቱ የሲንጋፖር ጠቅላይ ሚኒስትር ሊ ኩዋን ዩ ቅኝ ግዛትን ከሚፋለሙ የአፍሪካ ሀገራት ጋር ትብብር ፈለጉ። በዚህም በቀዳማዊ ኃይለሥላሴ ትብብር ወደ ኢትዮጵያ በመምጣት ጉብኝት ማድረጋቸውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ያስታውሳሉ። በዘመናዊት ሲንጋፖር ታሪክ ሲንጋፖርን የጎበኙ የመጀመሪያው አፍሪካዊ መሪ ቀዳማዊ ኃይለሥላሴ ናቸው የሚሉት አምባሳደሩ፣ ይህ ለሲንጋፖራውያን መልካም የታሪክ ትውስታና ከኢትዮጵያ ጋርም መልካም ግንኙነት እንደነበር ማሳያ ነው።
ለመጀመሪያ ጊዜ የጎበኙ አፍሪካዊ መሪ ቀዳማዊ ኃይለ ሥላሴ ናቸው። እንደ አውሮፓ አቆጣጠር በ1968 ዓመተ ምህረት። ስለዚህ ከነጻነት በፊት፣ ነጻነታቸውን ካገኙ ከ1965 በኋላ የሚያስተሳሰር፣ ትርጉም ባለው መንገድ የሚያስተሳስር ግንኙነት አለን ከሲንጋፖር ጋር።
ለዓለም ምሳሌ የሚሆን የሕዝብ አገልግሎት፣ የከተማ ውበት፣ በአረንጓዴ ልማትና የፋይናንስ ማዕከል የሆነችው ሲንጋፖርን ጎብኝተናል ያሉት አምባሳደሩ፣ የሲንጋፖር ፈጣን እድገት በመርህ ላይ የተመሰረተና በትክክለኛ ፖሊሲ የተቃኘ መሆኑን የገለጹት አምባሳደሩ፣ በኢትዮጵያና ሲንጋፖር መካከል የሁለትዮሽ ትብብር ለማድረግ ውይይት ተደርጓል።
ትክክለኛ ፖሊሲና ፖሊሲውን ደግሞ በዲሲፕሊን እድገትን ማዕከል በማድረግ ያለ መዝረክረክ፣ የፖለቲካ መዝረክረክ የተፈጸመ መሆኑ ነው። በሁለትዮሽ ግንኙነት እንግዲህ በዋነኛነት ሲንጋፖር እጅግ በልማት አቅጣጫ በሄደችባቸውና ትልቅ ቁም ነገር ባስመዘገበችባቸው ዙሪያ የተደረገ ውይይት ነው። ማለትም ሲንጋፖር ዋና የዓለም የፋይናንስ ማዕከል እንደመሆኗ፣ ሲንጋፖር በተለይ በ green legacy አካባቢን እና አገርን አረንጓዴ በማልበስ ደረጃ በሚገርም አይነት ሁኔታ፣ የሰው ልጅ imagine ሊያደርገው በማይችል ሁኔታ ተግባራዊ ያደረገች ሀገር ነች።
በችግኝ ተከላ የአየር ንብረትን ከመቋቋም ባለፈ ምቹ የመኖሪያ አካባቢን በመፍጠር ለዓለም አርአያ የሆነችው ሲንጋፖር ከመሪያቸው ጀምሮ በሰሩት ስራ ከዓመታት በኋላ ውጤቱን ለማየት ችለዋል። የኢትዮጵያ የልዑክ ቡድንም ይህን ተገንዝቧል ብለዋል።
Time and again ያየነው በኢትዮጵያ ውስጥ እንደዚህ የ green ልማት ምን ያክል ትክክል እንደነበረ ማረጋገጫ ከተፈለገ ምናልባት የዛሬው generation ላያየው ይችላል። እነዚህ እያዩት ያለው ከ60 ዓመት በኋላ ነው። ሲነግሩን ፕሬዚዳንታቸው፣ የ prime minister፣ የ chief gardener of the country ይባላል። የሀገሪቱ ዋናው አትክልተኛ፣ ስመጥር አትክልተኛ እሳቸው ነበሩ። በቦት በጭቃ ተካይ ኮትኳች፣ ውሃ ጠጭ እሳቸው ነበሩ። እሳቸው አልፈዋል። ትሩፋታቸው ግን ይሄ
ለዜጎች ፈጣን አገልግሎት በመስጠት ልክ እንደ ኮሪያ ሁሉ ሲንጋፖርም ቴክኖሎጂን በመፍጠርና ተግባራዊ በማድረግ እየሰራች ነው። እኛም ትልቅ ተሞክሮን ወስደናል ያሉት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ፣ በቀጣይ በተለያዩ መስኮች በትብብር ለመስራት የመግባቢያ ሰነዶች እየተዘጋጁ መሆኑንና በተለያዩ መስኮች በጋራ ለመስራት የመግባቢያ ስምምነት ተፈራርመናል ብለዋል።
የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በ through negotiation ድርድር ተግባራዊ የሚደረጉ ናቸው። ከነዚህ መካከል እንግዲህ አንደኛው በእነሱ ውጭ ጉዳይ ሚኒስቴርና በእኛም በኩል የተፈረመው ምንድን ነው? በሁለቱ ሀገሮች መካከል ቀጣይነት ያለው consultation፣ ምክክር በሁሉም ጉዳዮች ዙሪያ ለማድረግ የሚያስችል የመግባቢያ ሰነድ ተፈራርመናል።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ እጅግ ውጤታማ ቆይታ ማድረጉን የገለጹት የውጭ ጉዳይ ሚኒስትሩ፣ ልዑኩ 15 ከሚሆኑ ተቋማት ጋርም ቆይታ ያደርጋል ብለዋል።
በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር።
ሲንጋፖራውያን የኢትዮጵያን ታላቅነትና በዓለም አቀፍ መድረክ ሁሌም ለወንድማማችነትና ለትብብር ቀዳሚ ሀገር መሆኗን የመሰከሩበት መሆኑን ገልጸዋል።